በዛሬው ጉባኤ ባለፉት 3 ዓመታት የአዴፓ ሴቶች ሊግ በምን አግባብ politically አግባቡን ይዞ ሲሰራ እንደነበርና ሴቶችን በየደረጃው እያሳተፈ ተጠቃሚ ሊያደርግ የሚችልበትን ሁኔታ እንዴት በመስራት ላይ እንደሆነ የምትገመግሙበት ጉባኤ ነው የሚሆነው። ከዚህ ባሻገር ሌላውና ትልቁ ጉዳይ በሴቶች ሊግ የውስጥ ደንብ ሁኔታ እንደ ሌሎች ደንቦች በተለይ በፓርቲያችን ፕሮግራም ላይ፣ በፓርቲያችን ደንቦች ላይ እንደተወያየንና ማሻሻያ እንዳደረግን ሁሉ ሴቶችን ተሳትፎና ተጠቃሚነት ሊያረጋግጥ የሚችል ደንብ መሻሻልና መርቀቅና መጽደቅ ስለሚገባው ከታች አንስቶ በውይይት ዳብሮ የሴቶች ሀሳብ ተጨምሮበት በተለይም ደግሞ በአሁኑ ደረጃ ባለው ከለውጡ ጋር ተራማጅ በሆነ አስተሳሰብ አድጎ ተሻሽሎ ሊሄድ የሚችል ደንብ በማሻሻል እሱንም ሀሳብና አስተያየት በመስጠት ይህንን በሚያጸድቀው አካል ላይ ደግሞ ሰፊ የሆነ ግብዓት እንድትሰጡ የሚያሰኝ ጉባኤ ነው ማለት ነው። በተለይ በቀጣይ ዓመት ሴቶችን ካለባቸው ችግር ማህበራዊ ሊሆን ይችላል፣ ኢኮኖሚያዊ፣ ፖለቲካዊ ተሳትፎ ለማሳደግ በሚችል አግባብ የሚከናወን ጉባኤ በመሆኑ ይህንን ጉባኤ በነቃ ተሳትፎ እንድታካሄዱት ነው የምጠይቀው።
ማፍራት ስራ የተከናወነ ሲሆን በሶስተኛው መደበኛ ጉባኤያችን ላይ የነበረው አባል 35,200 ሲሆን በዚህ 3 ዓመት 61,786 ያህል አባላትን አፍርተን አሁን በግንባር ያለን አባል ቁጥር 414,544 ያህል ደርሷል። የአባላችን ቁጥር ብዙም ያላደገው በተለያየ ምክንያት የለቀቁና በመረጃችን አያያዝ ችግር ከዚህም ቀደም ብለን ተብሎ በቁጥር ሲያዝ የነበረ አባል የአባላችን መረጃ በስም ዝርዝር መያዝ ስንጀምር በተግባር ያልተገኙና በውሸት ሪፖርት ሲደረግ የቆየ በገጠር 61,190 በከተማ 9580 አባላት በድምሩ 79,770 ከአባላት ቁጥር ላይ እንዲቀነሱ ተደርጓል። በክልል ደረጃ ማለት ነው።
ግን ጤና ላይ በተለይ በተለይ ሴት እናቶች ህፃናትን በተመጣጠነ ምግብ ገንብተው አካላዊና አእምሮዊ መቀንጨርን ከመከላከል አኳያ አልተካተተም። አሁንም እንደ ክልላችን አማራ ክልል በአስከፊ ሁኔታ ትውልዱ አዘቅት ውስጥ እየገባበት ያለው አንዱ ከፍተኛውና አሳሳቢው ችግር ይሄ ነው። አሁን ወደ ትምህርት ተቋምም ስንሄድ ትምህርት የማይቀበል ዜጋ፣ ክፍል class ውስጥ በአግባቡ ትምህርቱን የማይከታተል ዜጋ እየተፈጠረ ያለ ነው። ይሄ እናት ከእርግዝና ጊዜ ጀምሮ አምጣ እስከምትወልድና ወልዳም እስከ 2 ዓመት ድረስ ያለው እንክብካቤ ግንዛቤ ባለመፈጠሩ ነው።
ሌላ ከክፍያ ጋር ተያይዞ አሁንም የአባላት ክፍያ በወቅቱ እንዲከፈል ማድረግ ይላልና አሁን ድርጅታችን የባለፈው የክፍያ ተሻሽሏል ከነበረን እንትን ማለት ነው የደሞዝ አከፋፈል ላይ የሊጉስ የተሻሻለ ነገር አለ ወይ? በአመት 33 ብር ይከፈላል ይመስለኛል፣ 36 ብር። ስለዚህ ይሄ ነገር ተሻሽሏል ወይ ወይስ በዛው ነው የሚቀጥል? ምክንያቱም ከክፍያ ጋር ተያይዞ ብዙ ሴቶች ወደኋላ የሚሉ አሉ። ስለዚህ ይሄም የተሻሻለ ነገር ካለ ቢገለጽ መልካም ነው።
አሁን ለ3 ዓመት እንዲህ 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 ተቀዛቅዞ ቆይቷል ይባላል። 3 ዓመት ያህል ወጣ ገባ ሲል እንዲና እንዲህ ፈርቶም እንዲህ ብሎም ለገ እንደዚህ ነህ እባላለሁም እያለ በተለያየ መተነኳኮል ምክንያት የሴቶች አደረጃጀቱ እየቀዘቀዘ የሚሄድ ከሆነ በጥንካሬ የምንሰራው ለቀጣይስ እንዴት አድርገን ነው የሚለው እኔ ሁሌ ውስጤ ራሴን ይጠይቀኛል፣ ራሴንም ማለት ነው። ከዛ ውጭ ግን አንድ ሲነሳ ቅድም ከሪፖርቱ ላይ እየሰማሁት ሁሉም የሊግ አባላት ራሳቸውን ጤናማ ዜጋ ለማድረግ HIV ምርመራ ላይ የጎላ ሚና አላቸው የሚባልም ሪፖርት ሰምቻለሁ። እንዲሁ ከትንሿ ስነሳ ወደ ሌላው ወደ ፖለቲካው በጥልቅ ባልገባበትም ብዙ እውቀቱ ባይኖረኝም እዚህ ግን አውቄው ከምሰራ ስራ ላይ እውን እዛ ላይ ተዋንያን ናቸው ወይ እነዚህ ሴቶች?
ካለው 11 ዞን የዞኑ ድርሻ ምን ይመስላል?
እንደ ምዕራብ ጎጃም ደግሞ የራሱን ገምግሞ የእኛ ዞን ምን ላይ ነው ብሎ ለወረዳዎች ሰጥቶ ወረዳው ደግሞ ወርዶ ሲመጣ ለምሳሌ አሁን በከተማ 7,000 ምናምን፣ በገጠር 61,000፣ በአጠቃላይ 79,000 የአባላት ፋላሲ አባል ያልሆነ ሪፖርት ተልኳል ተባለ። ከዛ ውስጥ እንደኛ ከተማ ድርሻው ምን ነበር ማለት ነበረብን። ጎን ለጎን ሰነዱ እንዳለ ይቅረብ ሲባል እኔ የሚገባኝ ማለት ነው ጽንሰ ሀሳቡን ሳይቀይር በቁጥር ደረጃ ግን ያን ማቅረብ የለብንም። እያነጻጸርን በክልል ደረጃ ይሄ ነው፣ የኛ ወረዳ ደግሞ እዚህ ላይ ነው ድርሻው ካለው 79 የአባላት ውሸት ሪፖርት የኛ ድርሻ ምን ያህል ነው? ህዋስ መሰረታዊ ድርጅት ተጠቃሚነት ላይ ኢኮኖሚ ላይ በመስኖ የተጠቀመ፣ በከብት ማድለብ የተጠቀመ፣ በጥቃቅንና አነስተኛ ተደራጅቶ ገቢ ያስገኘ፣ እንደገና ደግሞ ስራ አጥ የሆኑ ሴቶች፣ በስራ ተሰማርተው ውጤታማ የሆኑ ሴቶች ከክልሉ ቁጥር የእኛ ድርሻ ጎን ለጎን መቀመጥ ነበረበት እላለሁ።
አሁንም ቢሆን ቅድም እህቴ ነካ አድርጋታለች። ስራ አጥ የተቀመጡ ሴት እህቶቻችን እድል እያገኙ አይደለም። ከመደራጀት ጀምሮ challenge ኦች አሉ። ያቺ ሴት ከቤቷ ስትወጣ ብድር እና ቆጠባ ሄዳ የቆጠበችው ብር ከሌለ መደራጀት አትችልም። ካላትማ ቤቷ ትሰራ ነበር። ለምንድነው ሴቶች ካልቆጠባችሁ አትደራጁ የሚባለው? እዚያ ላይም ሰፊ ስራ መሰራት ስላለበት ማለት ነው። ስለዚህ በዚህ ደረጃ እኔ ያንጠባጠብናቸውን ስራዎች ቆም ብለን አይተን እንደ ወረዳችን ቃኝተን መፍትሄ እያስቀመጥን ወደ ለውጥ የምንገባበት መንገድ እየተመቻቸ ቢሄድ እንደ ከተማችን እኛ እንደ ዞን ሳይሆን ማየት ያለብን፣ እንደ ክልል ሳይሆን ማየት ያለብን፣ እንደ ይቅርታ የምትቀበሉ ከሆነ ስለዚህ የምታዩት እንደ ከተማችን እናንተ እንደ ከተማ ስታዩ እኔ ደግሞ ማየት ያለብኝ እንዴት ነው? እንደ ቀበሌ ነው አይደል? እኔ እንደ ቀበሌ ሳይ እናንተ እንደ ከተማ እንደ ወረዳ ነው ማየት ያለባችሁ።
ተጠቃሚ ነው ወይ ከተባለ ችግር ነው ስለምታውቁት። ግን ደግሞ አነሰን በዛ የሚተሞካከርበት ሁኔታ አለ። ደረቴ ነፍቼ የምናገራቸው አልፎ አልፎ አሉ፣ ጠብ ጠብ የሚሉ አልፎ አልፎ ማለት ነው። ይሄንን የምናደርገው እኛ ከግሎባል ተበዳሪ ጀምሮ ሲቢኤን፣ ዩኒሴፍ ምናምን የሚባል አለ በፕሮጀክት ማለት ነው። እሱን ለማደራጀት ሞክረናል፣ ለመስጠት ሞክረናል። ለምሳሌ ግሎባል ተበዳሪ ሴቶች አብዛኛውን የእኛን ሴቶች መስጠት እንፈልጋለን። ለምሳሌ 10,000 ብር ሰጠናል አይደል ዘንድሮ እያንዳንዱ ሴቱ እና 76 ሴቶች የሁለት ሰላም ከተማ ተጠቃሚ ሲሆኑ አብዛኛውን የእኛ ሴቶች መሆን አለባቸው። መስፈርቱን ባያካትቱም በውስጥ ምስጢርነት መስፈርቱን እንደምን እያላቸው አጠጋጓቸው ስንል ነበር ከእነሱ እየጋበዝን ስንገመግም ይህንን አድርገናል።